ሀይሚ ፈጽሞ ከብሩኬ ጋር መቀጠል አልችልም እያለች ትገኛለች። በጣም ያሳዝናል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለእጹብ ድንቅ ሚዲያ አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እጹቤን እናሳድጋት እስኪ። መልካምነት ለራስ ነው። ሀይሚዬ ቡራዬ ከውስጤ ወጥተሃል። ከዚህ በኋላ አንተ አታስፈልገኝም፣ በህይወቴ ያስገባሁት ፍፄን ነው በማለት በተደጋጋሚ እየመለሰችለት ትገኛለች። እኔም ሀይሚዬ ተይ ወደ ራስሽ ተመለሺ፣ ጥሩ አይደለም። በፍቅረኛሞች መሀል ላይ ግጭት፣ አንዳንድ ነገሮች ይከሰታሉ። ነገር ግን በይቅርታ ማስተካከል ይቻላል። እሱም ደግሞ ሀይሚዬ አጥፍቻለሁ፣ እኔ እኮ prank ነው ያደረግኩሽ፣ ባለፈውም አንቺ ስላደረግሽኝ ለዛ ነው እኔ ልበቀልሽ ፈልጌ ነው፣ ነገር ግን ይቅርታ ብሎ ሲማጸናትም አይተናል። ሀይሚ ግን no በፍጹም እኔ ከውስጥ ይወታልኛል፣ አላፈቅርህም፣ አልወድህም፣ እንደውም ማየትም አልፈልግም፣ አስጠልተኸኛል በማለት እንግዲህ መልሳለታለች። ይህንን ያዩ ደግሞ ዩቲዩበሮችም ቲክቶከሮችም አድናቂዎቿ በሙሉ ትልልቅ ሰዎችም ጭምር ምክር እየሰጧት ይገኛሉ። በአሁኑ ሰዓት ተይ ተረጋጊ፣ ብሩኬ በጣም ነው የሚወድሽ የሚያፈቅርሽ፣ ስለዚህ ታረቁ፣ ሁሉም ቢሆን ይሄንን ጥያቄ እያቀረቡላት ይገኛሉ። ትናንትናም አንድ ትልቅ ሰውዬ ናቸው መጥተው በዩቲዩብ ላይ እንግዲህ በጣም ሲለምኗት ነበረ። እናም ደግሞ በድጋሚም ደግሞ ታርቀዋል ብለው ኬክም ቆርሰው ነበረ። እኚህ ሰውዬ ደግሞ የጋሽዬ አጎት ናቸው። የሀይሚ አባት ወንድም ናቸው ማለት ነው። የወንድም ልጅ ማለት ነው አጎት እና የደስ ደስ ብለው ነው እንግዲህ ኬክ የተቆረሰው ማለት ነው። ሀይሚና ብሩኬ ታረቁ ተብሎ ነገር ግን ሀይሚ እርቁን አልተቀበለችም ይመስለኛል እና እንደማትፈልገው ነው አሁንም በተደጋጋሚ እየተናገረች ያለችው። ትናንትናም ከትናንት ወዲያ ዕለትም በጣም አስቸጋሪ ሆናለች እና ሀይሚዬ ወደ ራስሽ ብትመለሽ አሪፍ ነው ብዬ አስባለሁ። ሲቀጥል ደግሞ እኛን ትንንሾችን ባታከብሪ እንኳስ ቢያንስ ትልልቅ ሰዎችን ብታከብሪ፣ የአባቶች ቁጣና ማዘን ላንቺም ጥሩ አይደለም ብዬ ነው የማስበው። በዛ ላይ ደግሞ አንቺ እንዴት ነው በሳምንት ውስጥ ከሌላ ሰው ፍቅር ሊይዝሽ የሚችለው? እኔ ይሄ ለእኔም ጥያቄ ሆኖብኛል። እና አይደለም ፍቅር ቀርቶ በሳምንት ውስጥ የሰውን ልጅ መግባባት ራሱ አትችሉም። እና ሀይሚ ይገባኛል፣ እሱን ለመበቀል ብለሽ ነው ይሄንን ሁሉ የምታደርጊው። እና አንዳንድ ጊዜ እንደዚህ አይነት ነገሮች ስናስብ መራራቅ ይመጣልና ሀይሚ ወደ ራስሽ ተመለሺ። ሴጣንም እንደዚህ አይነት ነገር ይፈልጋል። የሰዎች ልጆችን ደስታ ሳይሆን ማዘንን፣ መጥፎ ጥላቻዎችን ምናምን ነው የሚፈልገውና ለሴጣንም ቦታ ባትሰጪ፣ ክፍተት ባትሰጪ አሪፍ ነው ብዬ አስባለሁ። ይቅርታ ከማለት በላይ ደግሞ ይሄ ልጅ ምንም ሊያደርግልሽ አይችልም። አሁንም ቢሆን አልረፈደም ሀይሚዬ፣ ይቅርታውን ተቀበዩ። አንደኛ ተመልካችን በጣም እየተጨናነቀ ነው በእናንተ የተነሳና ይሄን ነገር ልታስቢበት ይገባል። ሁሌም social media ላይ ሳይሆን ከካሜራ ጀርባ ሆናችሁ ብትነጋገሩ ነገሩን ብትፈቱት አሪፍ ነው ባይ ነኝ። ይሄ የኔ አስተሳሰብ ነው እንግዲህ እና የእናንተን ደግሞ አስተሳሰብ comment ላይ እስኪ አስቀምጡልኝ ውድ ቤተሰቦቼ። ይህንን ሚዲያ እንግዲህ እናሳድግ። እጹብ ድንቅ ብዙ አላማ አላት። እውነት አንድ ቀን አድጋ ጥሩ ደረጃ ላይ ደርሳ ሁላችሁንም ታመሰግናችኋለች እና እጹቤን እናበረታታት፣ like በማድረግ፣ share በማድረግ እንዲሁም ደግሞ subscribe በማድረግ አበረታቷት። በጣም መልካም ልጅና በጣም ጥሩ ልጅ ናት። ወደፊት ደግሞ በቪዲዮ ትመጣላችኋለች። በጣም ጎበዝ smart የሆነች ታዳጊ ልጅ ናት በነገራችን ላይ።